ለካ እሱ ሌላ ሰርግ ነው እየደገሰ ያለ።
ሚስት አገባ?
ሌላ ሚስት ሊያገባ ማለት አየሽው፣ እንደዚህ አይነት መልካም ጓደኛ እንደዚህ ትዳር የማያፋቱ ልጅ እንዳያሳድግ የሚያደርጉ።
በቃውለት ነው እነሱ።
አንገቱን እቆርጣለሁ ብዬ ወሰንኩት። ወገቤን አጠቅኩት።
እሱን?
አዎ፣ ለእህቴ ነው እኔ ብርን የምልከው፣ በእሷ ነው ልጆቼ ጋር የምደርሰው። ያቺ ብቻ ናት ያለችው። ምንም አልተናገርኩት። እየደወለ እኔ እኮ 3 ቀን ምሳ አልበላሁም ስልኝ ከልጆቼ ይልቅ ለሱ እቋጥራለሁ ከእጄ እንዳያጣ፣ እኔን ሳይሆን እሷ ቤቱን ለቃ እንድትወጣ
ተባለች።
በዚህ መሀል አጎቴን ጠራሁት። ስጠራ በቃ እኔ መሄድ አለብኝ፣ እኔ መሄድ አለብኝ፣ ልጆቹን ውሰደው በቃ ከአቅሜ በላይ ሆነ። ምክንያቱም እንደዚህ እየሰራሁትም መኖር ካልቻልኩኝ ምን ማድረግ እችላለሁ? ምን ማድረግ ስለማልችል በቃ እኔ ልሂድ አልኩ።
ወደ ውጪ።
በቃ ልንለያይ፣ መለያየት አለብን ብዬ አጎቴን ጠራሁት። ከዛ ልጅቷ አለች፣ ልጅቷን አንቺ ወደ ቤተሰብሽ ልሸኝ ስለው አልሄድም አለች። አንቺ ሂጂ እኔ አልሄድም አለች። እንዴ ያመጣውሽ እኮ እኔ ነኝ ስላት እኔ መሄድ አልፈልግም፣ እኔ ቁጭ ብዬ ልጆቹን ላሳድግ። ለካ እነሱ ሁሉ ይታወቃሉ። በግድ አስበሻል። እናቴ በቀበሌ ፈርማ ነው የሰጠችኝ። እቺ ልጅ እናቴ ብትከሰስ በእናቴ ላይ የሚመጣ አደጋ ዋስትና ነው።
ዋስትና
እግዚአብሔር ስረዳኝ እኔ በግድ ልጅቷን ወስጄ፣ እንደውም ቤተሰብ አልቀበል ስለው ወስጄ ቀበሌ ያሰረክባት ተመልሼ ስመጣ ልክ በ15 ቀኑ ነይ ብሎ ተመልሶ ጠርቷታል።
መጣች።
አዎ መጣች። እኔ ደግሞ የለሁም። ሐኪም ቤት ወስዶ ሆዷ ላይ ቀርቷል። የሆዷ ሳይወጣ እንደገና መርፌ ያስደርጎለታል። ሆዷ ውስጥ እኮ ልጅ አለ። ሳያስመረምር ይሁን ምን ሳያደርግ ይሁን አላውቅም፣ ወይ ደግሞ መርፌው ያስወጣል ብሎ ይሁን አላውቅም። ልጅቷ ሐኪም ቤት ወሰደ፣ መርፌ ያስደርጎበታል። ከዛ ቀንና ሌሊት ይደባደባሉ እነሱ አሉ። እኔ ሲሰማ እኔ ወጥቻለሁ፣ የለውም።
ወጣሽ አንቺ?
እኔ ሄጄ በ15 ቀኑ ተመልሳ የመጣችው። በዚህ መሀል ሰዎች ሁሉ በቃ ወደ ልጆችሽ ለምን አትገቢም? በዚህች ልጅ ቢገደሉስ ልጆችሽ ብሎ ሰው ሁሉ በእኔ መቆጣት ጀመረ። በኋላ እሱ ራሱ እቺ ልጅ ሰበብ ስለምትሆንብን እንግዲህ አሁን ሁሉም ባልና ሚስት እንደሆነ አወቁ። ሆዷ እያደገ መጣ። አድሮ ሲመጣ የት አድረህ መጣ ትላለች እንደ ሚስት አሉ። ልጆቹም ደግሞ በቃ እንደ እንትን አልጋ ላይ ነው የምትተኛ። እንዴት ነፍሶ የቴቴ አልጋ ላይ ትተኛለች ብሎ ትልቁ ልጄ ሄዶ ለጎረቤት ይናገራል አሉ።
ስንት ዓመት ሆኖት ነው?
አሁን ወደ 15 ዓመት ነው። እዛን ጊዜ ወደ 8 ዓመት ምናምን ልጅ ነውና እንዴት ነፍሶ እኮ የራሷን ፍራሽ ትታ የቴቴ አልጋ ላይ ትተኛለች ያለ ጎረቤት ነው ይናገራል።
ይናገራል።
እና ይሄ በኋላ ላይ አንድ ወር ምናምን ቆይታ በኋላ እኔ ተመልሼ መጣ። ተመልሼ ስመጣ ምንም ነገር እኔ ከቤት ይለቅለታለሁ ልጆቿን ታሳድግ ብሎ ነው እንትን ያለ። እኔ እሷ ጋር አልደርስም፣ ወደ ልጆቿ ትግባ ብቻ በሰላም ከዚች ልጅ ልገላገል ከሰራተኛቱ ማለት ነው።
አለ አመነ?
አዎ ብሎ አላመነም፣ እስካሁን ድረስ አላመነም። ከዛም በኋላ ነው ነገርየው የወጣ።
እሺ።
ከዛ ብዬ እኔ ተመልሼ መጣሁ። ልክ እኔ ሲመጣ እሷም ታውቃለች፣ የልጆቹን ልብስ አጥባ ምን ብላ እኔ ትልቁ ልጅ ሐኪም ቤት ትምህርት ቤት አድርሼ ሲመጣ እቃውን ሰብስባ በር ላይ ጠበቀችኝ፣ ሰራተኛቱ ማለት ነው። እሱም ደግሞ ይሄው ልጆችሽ ብሎ እቃውን ይዞ already በፊትም ወጥቷል፣ እየወጣ ነው የማመላለሱ እንጂ እንትን አይልም አይኖርም እዛ። ከዛ ያለውን እቃ ወስዶ ይዞ ወጣ። እኔ ልጆች ጋር እዛ ቀረሁት። በኋላ ላይ ተመልሳ መታ እየየ ሆዴ ላይ ልጅ አለ። ከአሁን በፊትም እርሱ ነው ተመልሰሽ ነው ያለኝ። አሁንም ደግሞ ብር እሰጥሻለሁ እኔ ብሎ ነው ጠርቶኝ።
እና ምን ታደርጊ አንቺ?
እኔ ታዲያ ምን አደርግ ታዲያ? ከዛ እቺ አከራይ ያልኩሽ ከቤቷ ወጥቼ የለ ከቤቷ ወጥቼ ሌላ ቤት ገብቻለሁ። እና እንደ እናት ነው ግን እሷ ናት አረቄ የምትረከበኝና ከብቶች አላት አተላ ምናምን እሷ ናት የምትወስደው። እንደ እናት ነው ችግሬን ለእሷ ነው የሚያዋየው። እስካሁን እንደ እናት እሷ ነች አጠገቤ ያለችው። እሷ ቤት ነው የሄደች ልጅቷ። ከዛ እንዴት ነው ብላ ጠየቀችኝ። እሺ ምን ማድረግ ይችላሉ አልኳት። እስኪ ምን እንደሚልሽ ታያለሽ፣ ይቺ ልጅ ቤት ትግባ አለች። ይዣት ገባሁ።
እንዴት አምነሽ ይዘሽ ገባሽ?
በቃ ምን ማድረግ እችላለሁ? እኔ እግዚአብሔር ብቻ ነው ውስጤን የማውቀው፣ እግዚአብሔር ስለሆነ ያው እግዚአብሔር እንደምጠብቅኝ ነው እኔ የማውቀው። ይዣት ገባሁኝ። ትንሽዬ ናት ደግሞ እድሜዋም ብዙ ይሄን አለ እንትን ያለ አይደለም። ይዣት ገብቼ ከዛ በኋላ ምን አደርገን የራሱን ጥፋት ለማድረግ እንደገና ሽማግሌ ትልቅ የተባሉ እኔን ላዋርደኝ ወይ በቃ ከሰውነት ተራ እንዲወጣ የማይባል ነገር ብሎት ያን ሽማግሌ ይዞ ይመጣል ማለት ነው። አስታርቁኝ ይሁን ጥፋቱን ለመሸፈን ይሁን ግራ ገባኝ። ይዞ ሲመጣ እንዲህ ነው አለ፣ ባል አላት ነው አለ። ባል አላት፣ እኔ አይቻለሁ አይቻለሁ፣ አብሯችሁ አይቻለሁ፣ ባል አላት እንደዛ ነገር ነው ያለ። ከዛ ማለላቸው ለሰዎቹ በእኔ በብረቱ አይቻለሁ ብሎ ነው የማለ። ይኸው እግዚአብሔር ምስክሬ ነው። ከዛ እንደዚህ ስለ እንዲህ ነው አልኩት። ስማ አንተ አልኩኝ፣ ይሄን ሁሉ አመት ዋጋ የከፈልኩት ካንተ ጋር፣ ይሄን ሁሉ አመት ምስጢርህን የሸፈንኩልህ፣ እነዚህ ትልቅ ሰዎች ጋር እኔ ስሜን ልታጠፋ ነው? እኔ አንተ አልኩት፣ እኔስ ካገባው ውጪ ላይ ነው ወይ ደግሞ ውጪ ላይ ከወንድ ጋር አይቴ ይሆን ውጪ ላይ ነው ያፈቀርኩት። አንተስ ምን ትላለህ? ከሚስትህ አልጋ ላይ ሰራተኛ አጋድመህ አብረህ ተኝተህ ያስረገዝኩ አልኩት። ልጅቷ ቁጭ ብላለች። አላረኩም አለ። በቃ ሰዎቹም ደነገጡ። አንተስ ምን ትላለህ አልኩት። ልጅታችሁት ከኋላ አይደለም እየነገርኩ ምን ትላለህ? እኔ እንኳን አፍቅርኩ ውጪ ነው። አንተ የሚስት የልጆችህ እናት አልጋ ላይ አስተኝተህ ሰራተኛ ያስረገዝክ ምን ትል ይሆን አልኩት። ምን ትላለህ አልኩት። ከዛ ሰዎቹ በቃ ምን ይላሉ? እኔ ከአሁን በኋላ አንተ ለባል አይደለም ለወንድም አልመኝም። እኔ ከአንተ ጋር ተመልሼ አንድ ቤት ውስጥ ወይ እንደ ባልና ሚስት ወይ ደግሞ እንደ ወንድም ከኖርኩኝ ከገዛ ወንድሜ ጋራ ነው የኖርኩት። ስለዚህ እኔ እናንተ ዛሬ አብቅቶልናል። ከቻልኩ ልጆችን አሳድጋለሁ፣ ግን ከተቻለልህ ከነዚህ ሰዎች ፊት እነሱን ሳታዋርድ ራስህን ሳታዋርድ እነሱ ፊት ውልቅ ብለህ እንድትወጣልኝ ከዛሬ ጀምሮ ከመንገድ ዞር እንድትልልኝ አልኩት።
ሄደ።
አዎ፣ ሰዎቹ ምን ይላሉ? በጣም ትልቅ ሰዎች ናቸው፣ ታዋቂዎች ናቸው። ሄደ ካደ። የልጅቷ ወደ አደገ ወለደች።
የት?
እቤት ሄጄ ጠይቃታለሁ። ሰራተኛዋ እቤት ድረስ ሄጄ ጠይቃታለሁ። በጣም ተቸግራ ሰው ቤት ነው የምትኖረው። የእሷንም ህይወት አበላሸ። ልጆቹን ደግሞ ረዳቸዋለሁ ብሎ ቃል ገብቷል። ልጆቹ እንደምረዳ ቃል ገብቷል። ከኔ ጋር እንደተለያየን ምናምን ነገር ሳያደርገው ስራ ሄዳለሁ ብሎ ነው ከቤት፣ ማለት ስራ ሄዳለሁ ከዚህን ቀን በኋላ የልጆቹን እንደዚህ እነሱ የምኖሩበትን አመጣል ብሎ ለካሱ ሌላ ሰርግ ነው እየደገሰ ያለ።
ሚስት አገባ?
ሌላ ሚስት ሊያገባ ማለት ነው። ከዛ በዚህን ቀን ሄዳለሁ፣ ቅዳሜ ሄዳለሁ፣ ይሁድ ሰኞ ስራ ነው የምለው፣ ግን ሰርጉ እኮ ነው። ስለ ሰርጉ ነው ያወራል። ከጎን የእሱ ጓደኛ አለና እሱ አንድ ሁለተኛ ሚዜ ነው። እሱ ያገባል የሚሉ ልጅ ደግሞ አንደኛ ሚዜ ነው። አውቃቸዋለሁ፣ ሁለቱንም አውቃቸዋለሁ። ከዛ አዎ ደብቆለት ነው።
ደብቀውለት ነው እነሱ?
አየሹ እንደዚህ አይነት መልካም ጓደኛ እንደዚህ ትዳር የማያፋቱ ልጅ እንዳያሳድግ የሚያደርጉ። ከዛ ጎረቤት አዎ
አሉ ብዙ። አሉ ብዙ።
ሰርግ ነው ተብዬ እኮ ሰርግ ልበላ እኮ ነው የሄድኩት። ሰርግ ያኔ ጎረቤት ነው፣ የሱ ጓደኛ ነው አዎ ቡና አብረን ነው የምንጠጣ።
የሚያገባው ብለሽ።
ለካ ሰርጉ የተደገሰ አንደኛው ሚዜ ሬስቶራንት አለው፣ እዛ ሬስቶራንት ነው ሰርጉ የተደገሰ አንደኛው ሚዜ፣ ሁለተኛው ደግሞ ይሄኛው እኔም አብረን የምንበላ አብረን የምንጠጣ ነው። ከዛ ኮብልስቶን ልሰራ ሄድኩኝ። ቀኑ ሰኞ ነውና የኔ አለቃ አለ እዛ ጸሐፊ፣ የኮብልስቶን ጸሐፊያችን አለና በጣም ነው የምቀራረቡት። ለካ እሱ ማታ ሰርግ አይተዋል እየዘፈኑ አስፋልት ላይ ሲሄዱ ምናምን። ከዛ ቀንሻ አለኝ እና እንዴት ነው ባልሽ የት ሄደ ምናምን ብሎ ይጠይቀኛል። ስራ ነው የሄደ እላለሁ። ታዲያ ምን አውቃለሁ? ኧረ ተይ እንጂ አለኝ። የትናንትና ሰርግ የማን ነበረ ስለው የጓደኛው እንደሆነ ነገርኩት። ተይ እንጂ ተይ እንጂ አትጃጃይ አረጋግጪ እንጂ አለኝ። ኧረ ምን ሆነህ ነው አልኩት። እና ከፈለክ አሁን ራሱ እደውልልሃለሁ ለጓደኛ ከፈለክ ለሱ ማለት ነው ስለው እስኪ ደውይለት አለኝ። ሲደውለው ሌላ ሀገር እንዳለ ነገረኝ። እንዴ ሰርግህ ነው ምናምን አልተባለም እንዴ ስለው ከዛ ሰደበኝና ስልክ ዘጋብኝ። ከዛ እስኪ አጣሪ አለኝ። ከዛ ቀጥ ብዬ ስራ እንደጨረስኩኝ ወደዛ አንደኛው ሚስቴ ሚንዜው ሬስቶራንት ሲሄድ እናቴ ሰርገኞች ሁሉ ጨረር ብሎ እዛ ቁጭ ብለዋል።
እሱም
እየዘፈኑልን ማድረግ ይችላሉ።
እነሱን አየሁትና ተመልሼ እጄ ሁለቱን ልጆች ይዤ መጣሁት።
ሰርጉ ጋር?
አዎ፣ ቀጥ ብዬ መጣሁት። እዛ መጥቼ ምን ማድረግ እችላለሁ? በኋላ ላይ ልጆችን እዛ ጥዬ ፖሊስ ጣቢያ ሄድኩት። እጅ በፍንጅ ያዝኩት። የልጆቼ አባት ነው፣ አልተፋታንም። ነገሮች ሁኔታዎች ቢያለያዩን እንኳን ህጋዊ ፍቺ አልተፈጸመም።
ህጋዊ ፍቺ አልተፈጸመም።
ከዛ ብሎ ክሰሺው ይሉኛል። ለምን እጅ በፍንጅ ሄዶ ከው ብሎ የሚያገባ ሰውዬ ለምን አይዙትም? ሶስት ፖሊስ ጣቢያ ሄድኩት። ብዙ ፖሊሶችም አናገርኩት። ምንም ማድረግ አንችልም፣ መጥራ የለንም፣ እኛም በምን እንይዛለን? እጅ በፍንጅ ቁጭ ብሎ ከዛ ልጆቹን እዛ ጥዬ ተመለስኩት።
እሱ ጋር?
እሱ ጋር። ከዛ በቃ ጥዬ ተመለስኩኝ።
አሳድግ ብለሽ?
ልጆቹን ይዞ አዎ፣ እንዴ ተነስቶ ይደነግጣል ብለሽ ነው እንዴ አለኝ።
ግን አይቷቸዋል።
ይደነግጣል ብለሽ ነው አለኝ።
እሱ?
አዎ። ከዛ እንደዛ ስልኝ እኔ ገባው በመኪና ልጆቹን ተከትሎ መጣና በቃ አንገቱን እቆርጣለሁ ብዬ ወሰንኩት። ወገቤን አጠቅኩት።
እሱን?
አዎ።
ወይ እግዚአብሔር!
ብረት መጥረቢያ አለኝና ልክ እሱ ቤት ሲገባ ቁርጥ ነው የማደርገው አንገቱን አልኩኝና በሩን ክፍት አደረግኩት።
ወይኔ እግዚአብሔር፣ በስመ አብ።
የውጭውንም በር፣ ቤቱ ግቢው ደግሞ ለብቻዬ ነው ተከራይቼ የምኖረው። የውስጡንም የውጭውንም በር ክፍት አድርጌ መጥረቢያ ይዤ ቆምኩ ሲሆን እንጨት ስር ማለት ነው።
ወይኔ ጌታ ሆይ፣ በስመ አብ።
የመጨረሻ ሰውነቴ ሙሉን እየተንቀጠቀጠ ያለ ማለት የሞትኩ ያህል ነው የተሰማኝ። የሞትኩ ያህል ነው የተሰማኝ። ከዛ የሆነ ነገር ነገረው መሰለኝ ጌታን የአጥር በር አልገባም።
ተመለሰ ልጆቹን?
ልጆቹን እንደዚህ በሁለት እጁ ይዞ እዛው ቆመ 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 ቆመና እያየሁት ነው እኔ አይ እንጨት ስር ቆማለሁ። አዎ፣ እየጠበኩ ልክ እሱ ቤት ሲገባ ቁርጥ ነው የማደርገው ብዬ።
በኢየሱስ ጦስ ነበር የሚሆንብሽ።
አዎ፣ እግዚአብሔር የዛን ቀን በቃ ያወጣኝ። ልጆቹን ይዞ ተመለሰ። ወደ ቤተሰቦች ደወልኩኝ፣ ወደ ጓደኞቼ ደወልኩት። በቃ ጓደኞቼ ተረጋጊ አንቺ አሉኝ። ወንድሜ ደግሞ ተቆጣኝና ልጆቹን ነገ ጧት እንድትቀበይ አለኝ። ከዛ በነጋቱ ለወንድሞቹ ደውዬ ልጆችን እንዳመጡልኝ አደረግኩኝ። ከዛም በኋላ በቃ የመጨረሻ
ዘጋሽ፣ ተረጋጋሽ።
አዎ፣ በቃ የመጨረሻ በቃ ተስፋ ቆረጥኩ። ለተወሰነ ጊዜ ለመኖር ሞከርኩት፣ ግን በጣም ከበደኝ። በኋላ ወደ አረብ ሀገር እንዲሄድ እድሉን ሞከርኩት ማለት ነው። ወደ ዱባይ፣ ወደ ቤይሩት አንድ ጓደኛ ያለችኝ አብረን ነው የምንነግደው። እሷ ጋር ሰጠን። የኔ ቀድሞ መጣ ቪዛ፣ ወደ ዱባይ ሄድኩት።
ልጆች የት አድርገሽ?
እነሱ ጋር ነው ያደረኩት።
እሱ ጋር?
ያው የእሱ ቤተሰቦች።
ቤተሰቦቹ ጋር።
አዎ። እዛ አድርጌ
እነሱ ግን ምን ይላሉ ቤተሰቦቹ?
ምንም በቃ መክሮታል።
አቃታቸው።
አዎ፣ ጸባዩ አውቆታል። እኔ ቁጭ ብዬ ልጆችን እንዳሳድግ ነው እነሱ የሚፈልጉ። እነሱ እስካሁን ድረስ ለእኔ ፍቅር አላቸው። እሱ በአንድ ቦታ እንደማይረካ still እስካሁን ድረስ ምንም በቃ የተረጋጋ ሰው አይደለም። ልክ ቤሩት ሄጄ በሰባተኛ ወር ነው እሱ እንደታሰረ የሰማሁት።
ለምን?
በሴቶች ምክንያት።
እውነትሽን ነው?
አዎ፣ ታስሮ ሳይፈረድበት 2 አመት ጣባ ነው የቆየ። ከዛ ደግሞ ወደ ከርቸሌ ሳይፈረድበት እኔ ራሱ 2 አመት ቤሩት ጨርሼ ስመጣ እሱ አልተፈረደበትም። እዛው ከርቸሌ ነው አለና እንደውም እጄ ልጆቹን ይዤ ሄጄ ጠይቄ እንገናኛለን ብዬ ወጣሁት። እኔ
አንቺ ደህና ሆነሽ መጣሽ?
አዎ፣ እኔ ተረጋግቼ ልጆቼን ከዛ አስመጣሁት። አሁን እናቴ ጋር ልጆቼ ያስቀምጬ ከዛ ነው እንግዲህ ከቤሩት ሲመጣ ምንም ነገር እህቴ ጋር ነው account number ያለ book አውጥቻለሁ።
አሁን ነው የመጣሽ? አሁን ስትመጪ?
ነው አይደለም፣ በፊቱ ቤሩት 2 አመት ነው እንደኖርኩት ማለት ነው።
ያ በፊቱ።
እና ለእህቴ ነው እኔ ብርን የምልከው። እዛን ጊዜ እንደዚህ አላውቅም።
ታናሽሽ?
ታናሼ እሷ ጋር ነው የምንልከው ብር።
በእሷ account?
በሷ ነው። አዎ፣ በሷ account ልካለሁ። በሷ ነው ልጆቼ ጋር የምደርሰው። እና በእርግጥ 2 አመት ሙሉ እኛ ምንገዛ ስጦታ አለን። እዛ ቤተሰብ ጥሩ family ጋር ነው የነበርኩት። ስጦታ ገዙልናል። ተሰብስበን ስንቆይ ደግሞ ይሰጡናል ብርም ቢሆን በዛ ነው አንዳንድ ነገር የምናደርገው እንጂ በደሞዜ 2 አመት ምንም ከደሞዜ አውጥቼ ይሄንን ገዝቼበታለሁ ብዬ ከሰዎች ምን የለም። እንደገና ደግሞ በእጅ አይደለም የሚሰጠን፣ ያው account ነው የምንሰጠው።
ይላካል።
ደረሰኙ ነው አምጥቶ የሚሰጡን የተላከውን ብር ማለት ነው። እና ደረሰኝ ያሳዩናል፣ እንደተላከ ያሳዩንና ይይዛሉ ደረሰኙን። ከዛ በቃ ሲመጣ ምንም ብር የለም። 20,000 ብር ልክ ሊመጣ ስለ account ላይ፣ የራሴ account ላይ አስገቢ ብያት 20,000 ብሩ
እሷ ተቀብላ ወደ አንቺ እንድታስገባ ነው።
አዎ፣ ያቺ ብቻ ናት እንግዲህ።
የሚቀነሰው ብር ምን ያህል ለልጆችሽ የሚቀነሰው ብር?
ምን አውቃለሁ እንዴት እንደምሰጥ እንግዲህ እሷ ናት የምታውቀው። እኔ አሁን እልካለሁ።
አዎ፣ ግን ተቀማጭ ይሁንልኝ የተወሰነው ትያለሽ።
አዎ፣ እና ምንም አልነግራትም ማለት የምታስቀምጥልኝ ነው የሚመስለኝ። እኔ ምንም አይነት ነገር ይሄን አድርጊ ይሄን አድርጊ የልጆች የሆነ ነገር አድርጊና እንግዲህ እንደተመቸሽ አድርጌ ነው ምላት፣ እንደመሰለሽ ነው ምላት። ግን ጠፍቶበት ይሁን እነሱ ኑሮ ውድነት ይሁን አላቅም። ስመጣ ብቻ ይሄን ብር ብዬ የላኩት 20,000 ብሩን አውቃለሁ። ስጦታ ነበር የተሰጠን። ያንን 20,000 ብር ነው ስመጣ account ላይ ያገኘሁት አለው ራሱ።
የራስሽ account ላይ?
የራሴ።
ሌላ የለም?
ሌላ የለም። ያቺ ብቻ ናት ያለችው። ምንም አልተናገርኩትም።
በስመ አብ።
ይኸው በእግዚአብሔር ፊት ምንም አልተናገርኩትም፣ ግን የሰው ፊት አላየሁትም። ከልጆች ጋር እንደ ልብ እንትን አላልኩትም። ትኬት የተቆረጠልኝ ደርሶ መልስ ነው። ያንን ቀን መጠበቅ አቃተኝ።
ለመመለስ?
አዎ፣ በቃ አቃተኝ። ከዛ ምን አደረግኩኝ? ወደ ዱባይ መሄድ ፈለግኩ።
ልጆቹንስ?
እዛው እናቴ ጋር።
አይተሻቸዋል? አይተሻቸዋል?
አዎ፣ እናቴ ጋር ናቸው። ወደ ዱባይ እንዲሄድ ይሄኛውን ትኬት አቃጥዬ ወደ ዱባይ እንዲሄድ አደረግኩት። ወዲያው በሳምንቱ ይመጣልኝ ቪዛ ከዱባይ። ከዛ ዱባይ ገባው። ዱባይ ገብቼ ምንም ነገር እነሱ ላይ እንግዲህ ክፋት ምናምን አላልኩትም። እናቴን account እንድታወጣ ነገርኳት። ከአሁን በኋላ በእሷ ብር መላክ እንዳለብኝ ወስኜ ሄድኩት።
ለምን በራስሽ account ከፍተሽ ለምን አልሄድሽም?
ምንም የመጣልኝ ነገር የለም።
Account ታዲያ ለምን በአንቺ አልገባም?
Account እኮ አለኝ። እኔ ምንም የመጣልኝ ነገር የለም።
የመጣልኝ ማለት?
ማለት እንደዚህ ይሆናል ብዬ አላሰብኩትም።
አላሰብሽም? እንጂ እኮ አንቺ ራስሽ አለሽ እኮ።
አዎ፣ እና እንዴ እቺ ቤቷ ተከራይቼ የምኖር ያልኩሽ እሷ ለእናትሽ account ሽን ስጪ ለማንም አትመኝ አለች። እናትሽ ስትለኝ እሺ ብዬ እናቴን የራሷን account እንድታወጣ አደረግኩት። ከዛ እሷም ደግሞ በሰው እጅ ከምደርሰኝ አካውንትን ማውጣት ይፈልጋሉ እንደውም ምናምን ደስ አላት። እሺ ብዬ ወደ ዱባይ ሄድኩኝ። ለ6 ወራት ያህል ምንም አልተመቻችልኝም ነበር አዎ፣ ምክንያቱም ቢሮ ነበርኩኝ፣ እኔ ቤሩት ነበርኩኝ።
ለመላክ።
ቋንቋ አውቃለሁ፣ ግን ምግብ አልችልም። የቤሩት ምግብና የኢማራት ምግብ የተለያየ ነው። የቤሩት ምግብ ቀላል ነው። ኢማራቶቹ ጋር ስትመጪ ደግሞ ቁርሳቸው ራሱ ስንት አይነት ነው። ብዙ አንድ ቂጣ፣ አንድ ስንዴ ዱቄት ራሱ ስንት አይነት ቂጣ ነው የሚጋገረው። እኔ እሱን አልችልም። በዛ የተነሳ 6 ወር ሆነኝ ምንም እቃ ሳይሰራ። በኋላ ላይ ጠፋሁኝ ማለት ነው።
ወዴት?
ወጣሁኝ በቃ ከቢሮ።
Okay፣ እሺ።
ከ6 ወር በኋላ ወጣሁኝና ወደ church ሄድኩኝ። የ church ልጆች አገኘሁት። እነሱ ጋር ሆኜ መቀመጥ ተቀመጥኩኝ። 9 ወር ሆነኝ። እስከ 9 ወር እንግዲህ ምንም አላኩትም። 3 ወር ኢጃዛ ቤት ነበርኩኝ። በኋላ ላይ እየለመድኩኝ ስመጣ የሆነ ስራ ገባሁት።
ሰው ቤት?
አዎ፣ 2 ወር ገብቼ ስል ሰው ማምጣት ጀመርኩኝ ከኢትዮጵያ ማለት ነው። ከዛ ሀ ብዬ የጀመርኩት ልጅ 9,000 ብር ኪሳራ አስገባኝ።
ሰው ማምጣት ማለት?
ከኢትዮጵያ ወደዛ ወደ ዱባይ።
ማስመጣት ጀመርሽ?
አዎ።
እሺ።
ከዛ የመጣ ልጅ፣ ያመጣልኝ ልጅ አንደኛ ነገር ስለማላውቀው በላኝ። 6,000 ብር፣ የኢማራት 6,000 ብር ነው፣ መሆን አልነበረበትም። ካመጣ ተረክቦኝ ስራ ማስገባት ነበረበት። እኔ ያመጣውበትን 6,000 ብር እንደገና ደግሞ ልጁ የመጣበትን የኮሚሽን 3,000 ወደ 9,000 ብር ነው። ልጁ ልክ 3 ወር ሲሆነው ስራ ስላልገባ ተመልሶ ወደ ኢትዮጵያ መጣ። እኔ ኪሳራ ገባው ማለት ነው፣ 9,000 ብር። ከዛም በኋላ በቃ ያንን እየተንጎዳጎድኩ 9,000 ብሩን ከፈልኩኝ። የሰው ብድር ነበረ። ከዛ ደግሞ ለ6 ወራት አለ ስራ ተቀመጥኩኝ። በቃ እንደዚህ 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 እየተጋፈጥኩ እየተጋፈጥኩ እያልኩት እያልኩት ራሴን እያወቅኩ ሁሉም ነገር እየለመድኩ አሁን ሲመጣ አንድ ቤተሰብ ጋር ገባሁኝ። Full time።
ዱባይ?
አዎ፣ አገለግላለሁ። Church ሄዳለሁ። በሳምንት ይፈቅዱልኛል። Church ሄዳለሁ። እንደ ቤተሰብ ነው። ብዙም በጣም ስለምደፍር ይወዱኛል። አልፈራውም። እና እንደ ልጇን እንዳሳድግ እንትን አለችኝ። አመት ከምናምን እጃዛ ቤት አለኝ፣ የራሴ ቤት ተከራይቼ ራሴ አሁን የራሴን ችዬ ቤት ወስጃለሁ። ልጆች ደግሞ አሉ ቤት ውስጥ የሚኖሩ ልጆች እና በጣም ፈተና ነው። አንዳንድ ጊዜ ለሰው ስታስቢ ትጎጃለሽ። አገልጋይም ስትሆኝ ደግሞ ከባድ ነው። ምክንያቱም አገልግሎትሽ መጀመሪያ ከቤት ነው የምንነሳው። ያን ለመገዛት ብለሽ ዝቅ ስትይ ደግሞ ዋጋ ትከፍያለሽ። እና እኔ መናገር ስለምፈራ ይመጣሉ ወደ እኔ፣ ስራ ሳይኖራቸው ይመጣሉ፣ እቀበላቸዋለሁ። የላችሁም ብዬ እንትን አልላቸውም። ስራ አስገባቸዋለሁ። ልክ ስራ ሲገቡ ወይ የ4 ወር የ5 ወር በፊት ነው የስራ ራዶች ነበረ፣ ይክዱኛል። በዛ በዛ ይጠፋሉ። እንደዚህ ሆንኩኝ። በኋላ አንድ አገልጋይ ነበረ። አንድ አገልጋይ አለና እሱ አገልጋይ ለምን ሙሉ ቤት ደግሞ ይዘሽ እዛ ሀገር ላይ ታከራያለሽ? ሙሉ ቤት ለምን አትይዥም አለኝ። ሙሉ ቤት ለምን አትይዥም ስለኝ ወረቀት ያስፈልጋል። እኔ ወረቀት የለኝም፣ ቼክ መግዛት አለብኝ። እኔ ወረቀት ስለሌለኝ ቼክ የለኝም፣ የባንክ የለኝማ። ከዛ እኔ በስሜ ይዝልሻለሁ አለኝ። ሙሉ ቤት ለአመት ለመያዝ ደግሞ 10,000 ብር ያስፈልጋል።
ድርሃም።
10,000 ድርሃም ያስፈልጋል። ያንን ከልጆች ሰበሰብኩት፣ 10,000 ብር ድርሃሙን ማለት ነው። እሱ እንዲይዝልኝ ማለት ነው። በጣም ጥሩ አገልጋይ ነው። የመንፈሳዊ አባቴ ነው። ወደ መንፈሳዊ ሕይወት ያስገባኝ ነው። መጽሐፍ ቅዱስ ያስተምረኛል፣ እንድጸልይ ያበረታታኛል። እና 10,000 ድርሃም ሰበሰብኩና እሱ ቤት እንዲይዝልኝ አደረግኩት። ልክ ቤቱን ለአመት አይደለም ያዝኩት በ10,000 ብር፣ አንድ ወር እንደኖርኩበት ቤቴን ልቀቅልኝ አለ።
ማ?
እሱ ራሱ።
ለምን?
ተቀየረብኝ።
10,000 ብር ተከፍሏል።
ተከፍሏል። በዚህ ላይ ደግሞ እንዲህ ያደርገኛል ብዬ የማስበው ሰው፣ ምክንያቱም በነበሩ ድክመቶች እኔ ነኝ ስርበው እንደ ይቱ በቃ እንደ ምንም እንደ ዘመዱ እየደወለ እኔ እኮ 3 ቀን ምሳ አልበላሁም ስልኝ ከልጆቼ ይልቅ ለሱ ይቋጥራለሁ። ስደውል እሱ ከደወለልኝ ከእጄ እንዳያጣ ወይ ደግሞ ለትራንስፖርት ለሰው ለመጸለይ ሲሄድ እሱ እንዳያጣ ምን አደርጋለሁ? የሆነ ይቋጥርለታለሁ። ከዛ በቃ በጣም እደርስለታለሁ። ለሚስትየው እንኳን ልደት ማረሳት አንድ ጊዜ ለሚስቱ ልደት ለማክበር ውጮኛለችው ለማክበር ምን ላደርግ ብሎ ጠየቀኝ። በቃ የሆነ ነገር በቃ እንፈልጋለን ታከብረታለህ ብዬ እንኳን እዚህ ቦታ ላይ የሸፈንኩለት ሰው ነው። እንግዲህ ዛሬ ላይ እንዴት እናደርጋለን እንዴት እንለወጣለን ብለን ተጠያይቀን ለ10,000 ብር ብሎ በቃ ካደኝ ማለት ነው። እዛ ሀገር ደግሞ ወረቀት የሌለ ሰው ከባድ አይደለ? ምንም ነገር ማድረጋችን አንደኛ ነገር እንደ ልብሽ ምንም ነገር ማድረጋችን። እኔ እግዚአብሔር ብዙ by the way እግዚአብሔር በዚህ ነገር በወረቀት የተነሳ በጣም እግዚአብሔር ከልሎኛል፣ ሸፍኖኛል። ፖሊስ የአረብ ልጅ አለች እኔም ማሳድጋት ቤቴ ነው አምጥቼ እንትን እምላት በጣም ስለምትወደኝ ታምነኛለች። የ3 ወር ነው እኔ ሲሄድ እስከ አመት 4 ወር ነው ያሳደግኳት። ቤቴ ይዣት እመጣለሁ እና ከመሬት ተነስታ ከጎረቤቴ ፖሊስ አመጣችብኝ። እዛ ሀገር ደግሞ ትጠየቃለሽ። አሁን አንድ ቤት ውስጥ እንደዚህ ተሰብስቦ መኖር ከባድ ነው እና እንደውም ብዙ ልጆች ነበሩ በዛን ሰዓት ሻንጣ ከዚህ እስከዛ ድረስ ተደርድሯል። ሶስት ልጆች ነን ቤት ውስጥ አለ ነው። አንደኛ ክፍል ውስጥ ሁለት ልጆች ID ያላቸው አሉ፣ ሌሎች የላቸውም። አንድ ክፍል ደግሞ ራሷ የምትኖርበት ናት እና ፖሊስ አመጣች። ስታመጣ ግን ለምን እንዳመጣች አላውቅም። በቃ ፖሊሶቹ በር ክፍት አድርጎ ገቡ። አስበሻል ብታሰር በዛን ቀን ነበር እኔ የምታሰረው። በቃ ኢማራት ውስጥ እዛን ቀን ያልተያዝኩት መቼም ሊያዝ እንደማልችል አምኜ ነው። በቃ እግዚአብሔር ሁሌም ከኔ ጋር እንደሆነ ራሴን confidence እንትን እያለ የመጣ ማለት ነው። እና መጡ ገቡ። ምንድን ነው ይሄ ሁሉ ሻንጣ ላይ? ለካ እሷ ምን ብላ ነው አመጣች? 30 ልጆች እቤት ውስጥ ሺሻ ያጭሳሉ። እቤቴ ደግሞ እኔ ክርስቲያን ስለሆንኩኝ እቤቴ ጸሎት ይደረጋል። ሺሻ መባል ነገር የለም። ሺሻ የማያጭስ ልጆችም የሉም። ልጆች እንትን ናቸው ቤት ውስጥ የምኖሩና ሺሻ ያጭሳሉ፣ ይጠጣሉ።
ልጇን ያሳደግሽላት ሴት ነች?
አይደለም፣ ሌላ ከጎረቤት እኮ ነው። አንድ የኔ ክፍል እኮ ነው ተከራይታ ያለች አለችው።
በስመ አብ።
30 ልጆች ናቸው። ሌሊቱ ሲጨፍሩ ያድራሉ። አንድ ህጻን ልጅ ደግሞ አባትና እናት ያልታወቀ አለ ብላ ነው ያመጣች። ክርስቲያን ናትም ደግሞ ክርስቲያን church የምታገለግል ክርስቲያን ናት። ከዛ በዚህ መሀል ፖሊሶቹ ከኔ ጋር እያወሩ የማን ነው ልጅ ስሉኝ የጓደኛ አይነት እኔና ማዳሜ ደግሞ ተነጋግረናል። ድንገት ሆነ አጋጣሚ እንኳን ፖሊሶቹ ሲመጡ ጓደኛ እንደሆንሽ አዎ ረጅም ዓመት አብረን እንደቆየን ብዙ ጊዜን እንደማቅሽ እንደዚህ ተባብለናል።
በይ
ከዛ ደውዬ አሉኝ። ስደውልላት ልጅሽን ለምን ሰጠሽው ስላት እንደ ጓደኛዬ ናት፣ አብረን ነው የምንኖረው፣ ብዙ ጊዜ አብረን ቆይተናል። ታዲያ የአንቺ ልጅ በምን አምነሽ ሰጠሽ? ከኔ ይልቅ እሷ ለልጄ ስለምታስብ ነው፣ ስለማውቃት ነው የሰጡት። አሁን እኔና ልጅሽን ከፖሊስ ጣቢያ ውሰጂ ነው አሏት። እነሱ ሲዘጉ ደውላ ምንም ነገር አትፍሪ፣ ምንም አይሉም ይሄዳሉ አለችኝ። እኔ ጋ ያሉ ልጆች ጠየቁ። በዚህ መሀል ቤቱን የያዘልኝ ይሄ አሁን ካደኝ ያልኩሽ መጣ። እሱ ስመጣ እሱን ስጠይቁ ለካ ሴትየዋ ራሷ ከልጆቹ ጋር በጽዳት የተነሳ የተጣለች እሷ ራሷ ናት ፖሊስ ያመጣችብኝ። እኔን ሳይሆን እሷ ቤቱን ለቃ እንድትወጣ
ተባለች። በስመ አብ፣ አሳ ጎርጓሪ ዘንዶ ያወጣል።
ምን አገባሽ ምናምን አሏት። አንቺ ተከራይተሽ እስከምትኖሪ ድረስ እነሱን ህግ ጠብቀሽ ነው መኖር ያለብሽ። ስለዚህ ይሄ ክፍል የሷ፣ አንቺ እዚህ ከተመቸሽ እንደነሱ ኑር፣ ካልተመቸሽ በቀንሽ መቼ ነው አለ። በዚህን ቀን ስራ በዛን ቀን ትንፋሽሽ ሳይሰማ እንኳን ለቀሽ እንድትወጪ ተባለች። ይሄው እግዚአብሔር ምስክሬ ነው። ያቺ ሴትዮ ስትወጣ በላይ ወጣች፣ በታች ወጣች፣ በበር ወጣች፣ ቤት እንደወጣች አናቅም። በሩ ዝግ ነው። የኛ ቤት ውስጥ ያለች ነው የሚመስለኝ።
እውነትሽን ነው።
ይኸው በእግዚአብሔር ፊት ቤት እንደወጣች አናቅም። ያቺ ሴትዮ ቀኗ ስደርስ ማለት ነው። ከዛም በኋላ ሰውየው ያንቺን ቤት ለቀሽ ውጪ ያለኝ። እንደገና እሱ በቃ በምን መክሰስ እችላለሁ? ወረቀት የለኝም። በምንድን ነው መከሰስ የምችለው? በቃ ብዙ ተከራከርን። እንደውም ሊያሳስረኝ ፖሊስ ጣቢያ ሁላ ወስዶኛል። ሄድኩት ሊያሳስረኝ ማለት ነው። ከዛ እነሱም ወረቀት አለሽ ምናምን አላሉኝም። ሂዱና ተከሰሱ ብሎ ነው አባረሩን። እዛ እነሱም ምንም አልያዙም። ሰውዬ በጣም ሊያስይዘኝ ሞክሮ ነበር። በኋላ በቃ ቤቱን ለቅቄለት ወጣሁት። Still እስካሁን ድረስ ያንን 10,000 ብር ለመክፈል ብዙ ዋጋ ነው የከፈልኩት። ምክንያቱም በጣም ነበር የተናደድኩት። 10,000 ብር ማለት ቢያንስ እኔ አንዳንድ ሺህ ብር ራሱ በወር ቢያገኝ የ10 ወር ነው። ያንን ብር ለመክፈል ሌላው በቤት ኪራይ ያጣጣል፣ ሌላው ያልተከፈለ ራሱ አለ እስካሁን ድረስ ተከፍሎ ያላለቀ ያለ ማለት ነው።
10,000 ድርሃም ማለት እኮ ቢያንስ 300,000 ምናምን ይሆናል።
በጣም ብዙ ነው። በአሁኑ ደግሞ አዎ በጣም ብዙ ነው። እና 2 አመት ይሆናል።
ይሄ መቼ ነው?
ከዛም በኋላ ደግሞ ወጣሁት። እንግዲህ ኢማራት ውስጥ SIM card አንቺ እንትን ID ከሌለሽ ማውጣት ስለማትችይ ሌላ ሰው ነው የሚያወጣልኝ። ምን ጀመርኩት፣ የሆነች አበሻ አለች የምረዳት አበሻ፣ እንደዚሁ ሰው ቤት ነበረች እና እርጉዝ ናትና እነሱ ሊያወጡት ስል በቃ እኔ እረዳታለሁ ትምጣ ወደ እኔ ያልኩት ወደ ራሴ ወሰድኳት። እሷም ወደ ራሴ ወሰድኩኝ። እኔ ጋር ወለደች። እሷም ወረቀት የላትም፣ እኔ አስበሻል። እሷም ወረቀት የላትም፣ እኔም ወረቀት የለኝም። እቺ ልጅ የሆነ ነገር ብትሆን እንኳን ተጠያቂ ነኝ። ያው እግዚአብሔር የህይወቴ ውስጤን አይቶ ነውና still የእሷን ለመርዳት ብዙ ዋጋ ከፍያለሁ። ስለረዳዋት ብቻ። አንዳንዴ ለሰው ማሰብ ከባድ ነው።
ከባድ ነው፣ በጣም ከባድ ዋጋ ያስከፍላል።
ዋጋ ያስከፍላል። እንደ እህት አንድ ልብስ ነው የምንለብሰው። ለራሴ ከገዛው ለእሷም እገዛለሁ። አንድ አይነት ጫማ ነው የምናደርገው። ሰው ሁሉ እስከሚገረም ድረስ እኔ ጋር ነው የወለደችው። ለ8 ወራት ልጇን ያሳደግኩት እኔ ነኝ። እንጀራ፣ ሽሮ፣ በርበሬ ምናምን እያደረግኩኝ እሷ ወጥታ እንድትሰራ አደረግኩኝ። እሷ ግን ወጥታ ስትሰራ ብሯን ታስቀምጣለች። እኔ ቤት ውስጥ ሆኜ የዳይፐር 200 ድርሃም ነው የሚያስፈልገኝ በሳምንት ለልጅቷ ዳይፐር።
ምን አገባሽና?
ያው እኔ ጋ ነው የወለደችው።
እናት አለች።
እኔ ጋ ነው የወለደችው። እናቷ በጣም ነው ፍቅር የምታሳየኝ። እኔ ጋ ለእኔ አላወኩትም። ሰርታ የምትመጣ ነው የሚመስለኝ። ለካ እሷ ሰርታ ትደብቃለች። ስትመጣ ለእኔ ደግሞ ስራ አልወጣንም መኪና ውስጥ ነው ወልን ነው የምትለው። Part time ነው የምሰራው። ከልጆቹ ጋር እየሄደች 50 50 ብር ይከፈላታል በቀን። እንደዚህ በኋላ ላይ ቤት ኪራይ የምንከፍሉላ አጣን። ከዛ ብድር ገባው። ይሄው በእግዚአብሔር ፊት ብድር ገባው ለሰውዬ ማለት ነው። እኔ እኮ ብቻዬን ነኝ። ሻንጣዬን ይዤ መውጣት እችላለሁ። እኔ አላወቅኩትም ይሄን system። ለካ እሷ እየሰራች ብሯን ታጠቃቅም በሳምንት 200 ድርሃም ነው ለወተትና ለዳይፐር የሚያስፈልገኝ። እንጀራውም እየተሸጠ አይደለም። በኋላ ላይ ቤት ኪራይ ምን እንክፈል በቃ እንደዚህ እያልኩኝ በኋላ እኔ እና እሷም ተለያየን። ልክ እኔ ኢጃዛ ቤቱን ሲያፈርስ እሷም ተቀየረች። በፊት ዘመድ የላትም፣ አሁን ዘመድ አገኘች። በዘመድ ቀየረችኝ። ያ ክፉ ቀን አለፈ።
አለፈ።
እኔ ረሳችኝ። በጣም ዋጋ ከፍያለሁ በእሷ የተነሳ።
ከዛ በኋላ መጣሽ ወደዚህ። እንዴት መጣሽ?
Part time መስራት ስጀምር ወረቀት ስበትን customer እየበዛብኝ በዛ መጣ። መኪና ይዤ መስራት ጀመርኩኝ። ልክ ሶስት ሺህ አይደለም፣ ሹፌርና መኪና ቀጠርኩኝ።
መኪና እየነዳሽ? እንዴት?
3500 የሹፌር፣ እንደውም ተጨማሪ ሶስት ልጆች ከራሴ ጋራ ከሰሩ ለነሱ 50 50 ብር አስብላቸዋለሁ።
ምን እንደሚሰሩት?
Part time ነው።
ምንድን ነው?
Customer ይደውላል፣ ጽዳት በሰዓት ነው። ልክ አንድ ወር ለአራት ልጆች 1500 እየከፈልኩ፣ ለሹፌር 3500 እየከፈልኩ አንድ ወር ጨርሼ ልክ ሁለተኛ ወር ሴት ሲም ካርዴ ለካ ተዘግቷል። እኔ አላቅም። ያዘጉብኝ ደግሞ የማያውቁ ሰዎች፣ ያወጡልኝ ሰዎች ማለት ነው። በዚህ መሀል ስራ ይጠፋል። እኛ አናቅም። ወረቀት ይበተናል፣ ስራ አይመጣም። እኛ ስልኩ ይሰራል ብለን ወረቀት እየበተናለን። Customer ደግሞ ወረቀቷን አንስቶ መጀመሪያ ደውሎ information ወስዶ ከዛም በኋላ ነው location እና address ኡን የሚልከው።
የሚልከው።
በኋላ በቃ ግራ ገባን። ለ15 ቀናት ስራ ጠፋ። ስራ ስጠፋ እጄ ላይ ያለው ገንዘብ እያለቀ መጣ። ከዛ ከኔ ጋር ያሉ ልጆችም ተበታተኑ። ሹፌሩም ስራ አቆመ። ምን ማድረግ እችላለሁ? ለሹፌርስ ምን ልክፈለው? ወሩ መጣ። እሱ ፓስፖርቴን ወስዶ እልም አለ ልጁ፣ ሹፌሩ ማለት ነው። ቤት ገባ። ከቤት partition ነው ተከራይቼ የምኖረው ከኔ ጋር ከሚሰሩ ልጆች ጋራ። ቤት ገብቶ ከቤት ፓስፖርቴን ይዞ ሄደ። በቃ በጣም ተስፋ ነው የቆረጥኩት። ሰማይና ምድር ነው የጨለመብኝ። ምክንያቱም አንቺ ስትሰሪ አይዞሽ የማይልሽ ሰው፣ የማበረታሽ በጣም ነው ማለት ሰው አጣሁ። በግራይም በቀኝም ከኋላይም ከፊቴም በቃ ሰማይና ምድሩ ጨለመብኝ። ሰውዬው የቤት ክራይም ደረሰ፣ የምከፍለው ነገር አጣሁት። ልክ ሰውዬው መጥቶ ቤቱን ሊያፈርስብኝ አለ። ያከራየኝ partition ኑን ያከራየ ቤት ክራይ ማከራየት ደግሞ partition ማከራየት ወንጀል ነው። ቀጥ አድርጌ ደወልኩት፣ አልፈራውም ወደ ፖሊስ። የፖሊስ ድምጽ ስማ ሰውዬው ጠፋ። የሚያከራየው ሰውዬ ማለት ነው። ጠፋ። እኔ ለ14 ቀናት ከቤት አልወጣውም። ምንም ብርም የለኝም። ሹፌሩም አይዞሽ በርቺ፣ ይህ ሲም ካርድ ይቀየር፣ እኔ ሌላ ሲም ካርድ ልስጥሽ፣ በዚህ እንደዚህ ባድርግ ብለኝ እስካሁን ድረስ ትልቅ ቦታ ደርሻለሁ። ግን የሆነ ሀሳብ ያልተረዳ ቦታ አለ። ውስጤን ለማን ልንገረው ከእግዚአብሔር በስተቀር?
አይዞሽ።
ለ15 ቀን ከቤት አልወጣሁትም። የምበላም የለኝም፣ ምንም አይርበኝም። በቃ ከእግዚአብሔር ጋር ጥላቻ ጀመርኩት። በቃ ሰማይና ምድር ጨለመብኝ። ከዛ በኋላ ግን የሚገርም ነገር ነው እግዚአብሔር አደረገ። እግዚአብሔር ይመስገን። አንድ customer ያለ እንደ አጋጣሚ ልክ ስልኬን ከፍቼ ለሱ ደወልኩለትና እንትኑ WhatsApp ኡ ላይ message ኡ እያስቀመጠልኝ message አለና እሱ message ገብቼ አሁን ስልኩ የሚሰራ አንድ WhatsApp ብቻ ነው።
ስልክ ሲም ስልክ
አንድ WhatsApp ብቻ ናት የሚሰራ። ሁሉም ወዲያውኑ አራት ሲም ካርድ የተዘጋ WhatsApp ከፍቶበታል። ስለዚህ ማንንም ማግኘት አልችልም። ዋና የተባለ ስራ ረጅም ጊዜ ስራበት የነበረ ስልክ ሲም ካርድ ተዘግቷል፣ የለም። ከዛ እንዲህ እንዲህ ብዬ ስነግረው አንድ ወዳጄ ከ Egypt ይመጣል እና እንደዚህ እንደዚህ ሰው ነው፣ በቃ ንገሪውና ምን ያህል ሂሳብ እንደሚያስብልሽ በቀን ለ5 ቀናት እዛ ትቆያለሽ አለኝ። በቃ በጣም ነው ደስ አለኝና በቃ በቀን 300 ብር ያስብልኝ አልኩት። እኔ 300 ብር ራሱ ሰርቼ አላቅም። በቀን 5 ቀን እዛ ሰርቼ 300 በ300 300 1500 ብር አስብልኝና መጥቼ የቤት ክራይን ከፈልኩት ማለት ነው። ከዛ በአጋጣሚ አንድ ሰውዬ፣ አንድ customer ም ደግሞ አገኘሁት። አበሻ ነው፣ አበሻ ነው። እሱ ጋር እንዲሰራ ተስማማን። በወር እንደሚከፍልኝ እኛ የኛ ቋንቋ ነው የምናገረው። በጣም ጥሩ ሰው ነው። በጣም መልካም ሰው ነው። በዚህ መሀል ልክ እሱ ጋር እየሰራው ምህረት አዋጅ ይመጣል። አሁን information ካለሽ በዱባይ ላይ የምህረት አዋጁ ሲመጣ ፓስፖርት እኔ ጋር የለም አይደለ?
ባለፈው
ከዛ ሰውየውን ልሰራኝ ስጠይቀኝ እንደዚህ እንደዚህ አንድ ሾፌር ነበረኝና በዚህ የተነሳ እንደዚህ ይዘዋል፣ የእሱ ገንዘብ አለብኝ ብዬ ነገርኩት ማለት ነው። ከዛ ስነግረው ለምንድን ነው ለምን አልከስሽውም? ፓስፖርት መያዝ ወንጀል ነው ስለኝ እኔ መክሰስ አልፈለኩትም። ምክንያቱም ሀቁ እኔ ጋ አለ። ሀቁ ሰጥቼ ፓስፖርት መውሰድ ነው የምፈልገው።
አዎ፣ ገንዘቡ አለ።
አዎ፣ ምክንያቱም የተወሰነ ገንዘብ እኔ ጋ አለው። ያው አለማወቁ እንጂ ባቅ ብረዳኝ በዛን ሰዓት በቃ በዚህ ሲም ካርድ እንቀይርና ስራሽን ቀጥይበት ብሎ እኔን ላበረታታኝ ነበረበት። ያው አንዳንድ ጊዜ ሴት ነው ብሎም የሆነ ሰው ነገር መናቅ ጥሩ አይደለም እና ከዛ ይሄ ሰውዬ ስነግረው አበሻ ነው፣ የኛ አበሻ ነው፣ እኔ ፓስፖርቱን ይቀበላለሁ አለ። በእርግጥ እግዚአብሔር ይመስገን ካለበት አፈላልጎ ልጁ ፈራ።
ምክንያቱም ወንጀል ነው፣ የሰው እቃ መያዝ ወንጀል ስለሆነ እዛ ሀገር ላይ ፈራና በኋላ ላይ አፈላልጎ ካለበት ብሩን ከፍሎት ፓስፖርቱን ይቀበልልኛል። ከዛ አሁን ወረቀቱን ሊሰራልኝ ተስማማኝ። አሁን የሚሰራበት አበሻ ከሱ ጋር እሰራለሁ፣ ሌላ ቦታ እሰራለሁ። የራሴን የግል ስራ ነው ማለት ነው። ምንም እንትን የለኝም። ቤት ተከራይቼ ነው ከልጆች ጋር ነው የምኖረው። ስራዬን አንድ ቀን እሱ ጋር እመጣለሁ፣ አንድ ቀን ደግሞ ሌላ ቦታ እሰራለሁ። እሱ ጋርም ስራ ከጨረስኩ ሄጄ ሌላ ቦታ መስራት እችላለሁ። በዚህ ነው የተስማማን። እሱ በወር ነው የሚከፍለኝ። እንደዚህ ወረቀቱን እንዲሰራልኝ ተስማማን። መንግስቱ 2 ወር ሰጠ።
የምህረት።
የምህረት አዋጁ። በዚህ በየምህረት አዋጁ በቃ እንዲሰራልኝ ተስማማኝ። ስራም ደግሞ ለወደፊቱ እንዲቀይርልኝ በዚህ ተስማምቶ ደስ ብሎኝ እየሰራሁት ነው። እንግዲህ አሁን እኔ እንደ ቤተሰብ ነው።
አሁን ነው።
አዎ፣ እንደ ቤተሰብ ነበር እሱ ጋር እየሰራሁት ያለ ማለት ነው። ሌላ ቦታ አሁን በሰዓት 4 ሰዓት ከሰራሁት 100 ብር ነው ይዤ የሚወጣ። ከዛም በላይም ሊሰጡኝ ይችላሉ ደስ ካላቸው፣ ካስደሰታቸው። እሱ ጋር ስሰራ ግን ጉልበቴን አልቆጥብም። በቃ እንደ ቤተሰብ፣ እንደ family ስለረዳኝ፣ ይሄን ብር ከፍሎ ፓስፖርቴን ስለተቀበለ እንደዚህ እያልኩኝ የምህረት አዋጁ ሊያልቅ 5 ቀን ሲቀረው እንትኑ approve እንደማይመለስ ነገረኝ። የፓስፖርቱን ልሰራልኝ ማለት ነው። Approve አልሆነ ስልሽ እንዴት ይሻላል? በቃ ወጥተሽ ተመለሽ አለኝ።
ወደ ኢትዮጵያ ሄደሽ?
ወደ ኢትዮጵያ ኤርፖርት ደርሰሽ ተመለሽ ስለኝ በጣም ደነገጥኩኝ። ምክንያቱም 7 ዓመት ሆኖኛል ወደዚህ ከመጣሁት። እንዴት አድርጌ ነው በዚህ በቅጽበት ማምጣት የሚችለው? በቃ የሆነ ቀልቤ ተሰለበ፣ የማደርገው ነገር አጣሁኝ ስለው ደርሰሽ ነው የምትመጪ አለኝ። እኔ እኮ በዚህን ሰዓት ባዶ እጄ ነኝ ስለው መሄጃም መምጫ እኔ ነኝ የሚችልሽ አለኝ። እኔ እችልሻለሁ አለኝ። እንዴት ይሆናል ስለው በቃ እዛው ደርሰሽ ትመለሻለሽ፣ ትራንስፖርት መሄጃና መምጫ እኔ ነኝ የምችልሽ፣ ቪዛ በ company ይወጣልሻል። አመንኩት። እውነት መሰለኝ። እሺ አልኩት። Outpass ያስፈልጋል። ልክ እኔ Outpass ወስጄ የ Outpass የሚወስድበትን አሻራ ነው መስጠት አለብሽ። ከዛ ሀገር ምንም ወንጀል እንደሌለብሽ የእጅ አሻራ መስጠት አለብኝ። አሻራ ሰጥቼ ውጤቴን ወስጄ ስመለስ መንግስቱ እንደገና 2 ወር ጨመረ። አሁን Outpass ስለወሰድኩኝ ለእኔ ምንም አይጠቅምም። አሁን አስከነስላለሁ ካልኩኝ ደግሞ እጄ ላይ ያለውን ብር ምንም ነገር አላስቀረውትም። እሱም ደግሞ የደሞዜም ሆነ በፊት የፓስፖርቱን ስለከፈለ ምንም እንካ ስጠኝ ብዬ አልጠየቅኩትም።
ማታትሺም
2200 ብር ከፍሏል። ደሞዜ እሱ ጋር ወደ 4000 ምናምን ይሆናል መሰለኝ። 2 ወር ከ21 ቀን ነው እኔ እሱ ጋር የሰራሁት። 2 ወር ከ21 ቀን ነው እኔ እሱ ጋር የሰራሁት። ከዛም በኋላ ልክ Outpass ኡ ወስጄ ስመጣ ቀን ተጨምሯል ስልኝ ለእኔ አይጠቅምም አልኩት። ምክንያቱም እዛ ላይ Outpass ኡ ላይ ባለው ቀን ነው ከዛ ሀገር ውስጥ ማውጣት አለብኝ። እኔ ሲወጣ ልክ የመንግስቱ እንትን ላይ message ኡ ስለምገባ አገር እንደለቀኩ ይታወቃል። ወይ በዛን ሰዓት approve ይመለስ ይችላል። Apply ተደርጎ ከሆነ ይመለሳል። ከዛ ስልኝ ጊዜ እኔ Outpass ኡን ወስጄ የመጣውኝ የትኬት ብር ስጠይቀው ሂጂና እዛ ትኬት ቦታ ሆነሽ ደውይልኝ ነው አለኝ። ከዛ ሄድኩት። እዛ ሲሄድ ጠዋት ስነግረው 1750 ነው የኢማራት ብር። በጣም over እየሆነ ነው። እጠብቃለሁ፣ አይደውልም። ስደውልለት ደግሞ ይቆጣኛል። እኔ busy ነኝ፣ ጠብቂ ብዬሻለሁ፣ ጠብቂ ይለኛል። በቃ መጠርጠር የነበረብኝ በዛን ሰዓት ነበር። እዛን ሰዓት ለእኔ ምን እንደጋረድብኝ አላወቅኩትም። ጠብቂ ይለኛል። ከዛ አሁን በቃ መሸ። ቁጭ ብያለሁ office ኦቹ ጋር። እንደው ለተአምር እኔ እዛ ቤት ያለውን ካሜራ አውጥቶ ማየት ለ history አስቀምጣለሁ። እዛ ቤት ተመልሼ የዛን ቀን የሆንኩትን ያበድኩት እብደት ካሜራውን አውጡልኝ ብሎ እውነት በጣም ነው የማሳዝነው። ማለት ሰማይና ምድር ነው የተደፈንብን። በኋላ ላይ ደወለና ምን አረግሽ አለኝ። ምን አደርጋለሁ ቁጭ ብያለሁ አልኩት። እንዴ የት ነው ቁጭ ብለሻለሽ አለኝ። ጠብቂኝ አልከኝ ቦታ። ከዛ ቆይ አለና ስልኩን ዘግቶ የ company ው እንትን ላይ ብሩን 1500 ብር ይልካል። ትኬት በዚህን ሰዓት 2200 ብር ገብቷል። ለዛም ደግሞ ለነገ የለም ለከነገ ወዲያ ነው። ሙሉ ቀን ነው እዛ የዋልኩት። ጠዋት ላይ ነበረ 1500 ብር ላከ። ከዛ ለምንድን ከዛ ምንም አላልኩትም፣ ዝም አልኩት። ደወለልኝ፣ ወሰርሽ አለኝ። ምን አረግልኛል አልኩት።
ጠዋት ስነግርህ ይሄን ነበር፣ አሁን ደግሞ ትኬት ይሄን አልሆኗል። አንተ የላከው ደግሞ ብር ይሄ ነው ስለው እባክሽ ዝም ብለሽ እዛ በፓስፖርት የሚወጣ ቦታ እዛ ደርሰሽ ተመለሽ ነው አለኝ።
የት?
እኔ እንጃ። መጠርጠር የነበረብኝ በዛን ሰዓት ነበር። እኔ እስካሁን ድረስ ምንም አልጠረጠርኩት።
ከዛ ምን አደረግሽ? ያዙሽ?
አልያዙኝም።
የት ወጣሽ
በኋላ ላይ ያንን እሱ የላክልኝን ብር እስከ ሳምንት ትኬቱ እየቀነሰ አንዴ ከፍ አንዴ ዝቅ አይደለም ብለው ቀኑን አይቼ አይቼ ከዛም በኋላ የሆነ ከ5 ቀን በኋላ 1540 ብር ይመጣል።
እስከዛ በምን ትቆያለሽ?
እስከዛ ደግሞ እኔ ቀን ያለ እዛ አውቶባሱ ላይ ያለ ገና 2 ቀን ይቀረኛል። እንደውም ከመውጣቴ በፊት 2 ቀን ስለሚቀረኝ ከዛ እዛ አውቶባሴ ላይ አየሁት፣ ቀኑን አመዛዘንኩትና በቃ 440 ብር ጨምሬበት እሱ በላከ ብር ትኬቱን ቆረጥኩት ማለት ነው። እስካሁን ድረስ ምንም አላለኝም። ነገ ሲሄዱ እንኳን ሄድሽ አላለኝም። ኢትዮጵያ ገባው፣ record አረኩለት፣ ምንም አላለኝም።
መቼ ነው የገባሽው?
አሁን ወር ሊሆነኝ ነው። ከዛ አሁንም ደወልኩለት፣ ስልክ አነሳልኝም። ለ3 ቀን ኤርፖርት ደርሰሽ ተመለሽ ያለኝ ሰውዬ ሳምንት ሆነኝ ማለት ነው። ከዛ መጥቼ 7 አመት የለፋሁትም ለእናቴ የሆነ ቤት ያስጀመርኩት ቤት አለ። ብሩ የላኩት ለቤት የላኩት ብር እሱንም አልጨረሰም። እናቴ እንኳን account የራሷ ከኔ account በእጇ ነው የምልከው፣ በራሷ account ላይ ያስቀመጠችው ብር የለም።
ጨርሶታል እነሱም?
ምንም ነገር የለም። እኔ አስቤበት አይደለም የመጣሁት፣ ድንገት ነው። በ7 አመት 2 ቀን ውስጥ ነው እኔ እንዲወጣ የተደረገ። እዛ በኋላ ላይ አንድ እሱ ቤት ያስገባኝ አንድ ሰው አለና ለሱ ደወልኩት። እንደዚህ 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 አደረገኝና እባክህን ስልክ ያንሳልኝ፣ እኔ በዚህ ሰዓት በቃ ሊያብድ ነው፣ አይምሮ ልንፈነዳ ነው ብዬ ስነግረው በቃ record አደርግለታለሁ ተረጋጊ አለኝ። ከዛ እሱ ደውልለታል። እንዴት ስልክ ለሰው ሰጠሽ? ማን ስጪ አለሽ? ለምን አልጠበቅሽም እኔ እስከምደውልልሽ ድረስ? ወይስ ግዴታ አለብኝ መለሰልሽ? ምን አገባኝ እኔ፣ አንቺ ስንት ወር ነው የሰራሽው እኔ ጋ ማለት የጀመረ። መጀመሪያ በደሞዝ አይደለም አለኝ። እኔ እኮ ባዶ እጅ ነኝ ብዬ ስነግረው እንኳን እኔ ነኝ የምችልሽ አለኝ። አቅሜ እንኳን ችሎት እኔ ከቤት እንኳን በራሴ ችዬ እመለስበታለሁ ምን አቅም የለኝም። ምን አገባኝ አለኝ። ረዳውሽ አይደለ እንዴ አለኝ።
አይዞሽ።
አሁንም ቆየው ታገዝኩት። 15 ቀን ሆነኝና ለአንድ ጓደኛ የነገርኳት ለሷ የሆነ ጽሁፍ ጽፋ ላከችልኝና ላኪለት አለኝ። ላኩለት። አንቺ ምስጋና እንኳን ባትይም ፈጣሪሽን አትፈሪም እንዲህ አለኝ። ምን ሁላ መሰግን ከስራዬ ስላፈናቀለኝ፣ ባዶ እጄ ወደ ልጆቼ ስላስገባኝ፣ ሳላስበው እኔ እችልሻለሁ ብሎ ከስራዬ ስላባረረኝ። እኔ እኮ ስንት መቆየት እችላለሁ።
መቆየት ትችይ ነበር እዛ?
እንደገና ደግሞ የፓስፖርቱን ነው የከፈለልኝ እንጂ እሱ ጋር በሰራሁት ራሱ ምንም ነገር በራሱ ወጪ የመጣሁት የለም። አውቶባሱንም የወሰድኩት፣ ትኬቱንም የቆረጥኩት፣ ትራንስፖርቱን ወጪ ያደረግኩት ወደ 3000 ምናምን ብር ነው ከእጄ ራሱ የጨረስኩት። Even እዛ ሆኜ ራሱ አስተካክዬ ወረቀት ማስጀመር ይችል ነበር። ወደዚህ መምጣት ቢቀር ራሱ አዎ፣ ግን በቃ እንደዚህ ያደረገኝ በዚህ ሰዓት ወደዛ መመለስ በጣም ከባድ ነው።
አልነበረብሽም። ትኬቱም በጣም ውድ ነው።
በጣም ብዙ ነገር ሞከርኩት። ሳየውም ደግሞ ፓስፖርት ያልቋል፣
ቀኑ አልቋል፣
ጊዜው አልቋል። ወደ 4 ወር ምናምን ነው ያለበት።
አልፏል
የግድ ደግሞ አንድ ፓስፖርት 6 ወር መኖር አለበት። እሱን ሁላ እኔ check አላደረግኩትም ነበር። እንደምንም በእጄ ላይ ያለችው እሱን ፓስፖርት ሰጠሁት። አሁን እጄን አጣምሬ ቁጭ አልኩት።
አይዞሽ።
ቤተሰብ ጋር አይደለም አልኩት። ከልጆች ሸሽቼ ሌላ ቦታ ነኝ ያለሁት።
አይዞሽ፣ እግዚአብሔር አለ። አንዳንድ ጊዜ እንደዚህ አንዳንዴ ድንገት ማዕቱን ያመጣዋል። እንግዲህ ምን ማድረግ ይቻላል?
አንዳንዴ ማመን የሚገባንን ሰውም ማመን የሚገባንን ቦታ ማወቅ አለብን አይደል? አንዳንዴ እንደ ራሳችን ስናምን ችግር ነው። ሳይሽ ብዙ ነገር ዋጋ ከፍልሻል እና እግዚአብሔር ይርዳሽ፣ አይዞሽ። እንግዲህ ያንቺን ታሪክ የሰሙ ተመልካቾች እንግዲህ ይደውሉልሻል፣ በደንብ ያወሩሻል ብዬ አስባለሁኝ። አላማሽ አሁን ተመልሶ ሄዶ ሰርቶ መምጣት ነው።
አሁን እዛ አሁን customer አፍርቻለሁ። ወረቀቴ ቢስተካከል የራሴን ችዬ የራሴን company አቋቁሜ መስራት የምችል ሴት ነኝ። በጣም እሰራለሁ። ማንም ያውቀኛል፣ ማንም ያውቀኛል። እኔ
ሊረዱሽ የሚችሉት ነገር አለ እዛ ያሉ ሰዎች፣ አንቺን የሚያዩ ሰዎች?
እኔ ማንን አውቃለሁ? ከሰው ጋር ብዙ እንደዚህ
ነው ማወቅ አንቺም አታውቂም። የኔን ተመልካቾች፣ ይሄን ፕሮግራም የሚያዩ ተመልካቾች ሊረዱሽ የሚችሉት ነገር አለ ወይ እዛ?
አዎ፣ ከቻሉ ወደዛ ሀገር መመለስ ፈልጋለሁ። የራሴን አዎ፣ ምክንያቱም እዚህ ተቀምጬ ለራሴ ምንም ማድረግ አልችልም።
ዱባይ።
እዛ ከሄድኩኝ ሰርቼ ራሴ ለውጣለሁ። ከብዙ ነገርም ተምሬያለሁኝ። ምን ማድረግ እንዳለብኝ፣ ገንዘቤንም እንዴት መቆጠብ እንዳለብኝ፣ የሰራሁበት እንኳን የሆነ አጋጣሚ መጥቼ እንዴት ማረፍ እንዳለብኝ ተረድቻለሁ፣ አይቻለሁ። እዛ ደግሞ ከተመለስኩኝ የራሴን ስራ ነው የምሰራው። በጣም ጎበዝ ነኝ። ማንም ያውቀኛል። እዛ ሀገር ላይ ያሉ አካባቢዎቼ ላይ ያሉት ብዙ ሰዎች የሚያውቁኛሉ። ጠዋት እወጣለሁ፣ ማታ እገባለሁ፣ እለፋለሁ፣ እጥራለሁ እና ወደዛ ከቻሉ የመመለሻውን ቢችሉ ደስ ይለኛል።
አይዞሽ፣ ያግዙሻል ብዬ አስባለሁ። ምናልባት አንቺን ማግኘት የሚፈልጉ ሰዎች ስልክሽን ንገሪኝ።
0925732117።
እንግዲህ በዚህ ስልክ ቁጥሯ ደውላችሁ አግኟት። እችን እህታችንን አግዟት፣ ከጎኗ ሆኑ። አሁን እንዳዩት ከሆነ የሄድሽበት ርቀት በጣም ብዙ ነው። በትክክል ልትታገዥ ይገባል ብዬ እኔ አምናለሁ። ሳምን በደንብ ነው የምነግራችሁ ተመልካቾቼ፣ ልታግዟት ይገባል፣ ከጎኗ ልትቆሙ ይገባል። የምትችሉት በረከት እናገኛለን የምትሉ ሰዎች ሁሉ ከጎኗ ብትቆሙና ብታግዟት ደስ ይለኛል። አይዞሽ፣ እሺ፣ አይዞሽ፣ እግዚአብሔር መልካም ነው።
አዎ፣ እሱ
የምታምኚው ጌታ ከዚህም በላይ ብዙ ታሪክ ይሰራል። አንዳንዴ በጣም እንዴት ወጀብ ሲመጣ የሆነ ነገር ለመልካም ነው።
ለመልካም ነው ብዬ ነው እኔም፣ አዎ።
እመኚ እመኚ። ግን አንዳንዴ ልጆችሽንም አትፍሪ፣ ተጋፈጪ። ከሌለሽም ሊወዱሽ ይገባል፣ ካገኘሽም ሊወዱሽ ይገባል። ቤተሰብ ጋር ያለው ነገር እንትን ብለሽ በናፍቆትም መሞት የለብሽ። ሄደሽ አይተሻቸው ገንዘብ ብቻ አይደለም የሚያገናኛችሁ፣ እናትነትሽ በራሱ ትልቅ ነው አይደለ? ስለዚህ ገንዘብ ስለሌለ ልጆች አይፈልጉኝም፣ እናቴ አትፈልገኝም፣ እህቴ አትፈልገኝም ብሎ ነገር የለም። የሚወዱሽ ከሆነ፣ እነሱ እናቴ የሚሉ ከሆነ፣ እናትሽ ልጄ ነች የምትል ከሆነ፣ እህትሽ እህቴ ነች የምትል ከሆነ በድህነትሽም ባጣሽበትም ሰዓት ከጎንሽ ሊቆም ይገባል የሚል እምነት አለኝና ተጋፍጠሽ አገኛቸው። እሺ፣ አትሽሺ።
አይሸሻቸውም፣ ግን ትንሽ የጥሬሽ ለፍተሽ የምታዩ ነገር ስለማስደስት የራሴው ነው ሰው ምን ይለኛል የሚል ነገር
ሰው ሁሌ ይላል። ይኸውልሽ የእኔ ቆንጆ፣ ሰው ሁሌ ይላል። አግኝተሽም ይላል፣ ሰርተሽም ይላል።
ትክክል።
ስታገኝ አትሰጥም እንዴ ቋጣሪ ሊልሽ ይችላል።
እውነት ነው።
ለሁሉም ሰው ይጠብቃል። ስታጭ ደግሞ ሁሌም ይላል ሰው። በነገራችን ላይ ሰው ይላል የሚለው ነገር ከተከተልሽ ሁል ቀን ሰው የሚለው ነገር አለው።
ቤት ሰራሽ የምለዋል። ቤት ሰራሽ ምን አደረገች የራሷን የምለዋል።
እሱ አይጠቅምሽም። እሱን አለ ማሰብ ያለብሽ። የናፈቀሽን ሰው ሄደሽ እሺ፣ በርቺ፣ አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ታሪክ ይለውጣል። እሺ፣ የሚጥር ሴት የሚጥር ሰው በጣም ወዳለሁ እኔ እንደ ገነት ንጋቱ መቶ እጅ ሰብስቦ አምጪ የሚል ሰው፣ አምጡልኝ የሚል ሰው አልወድም። ጥረት የሚያደርግ ሰው ግን እግዚአብሔርም እኔ ጋር ሲመጣ ይረዳዋል። እና እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ይርዳሽ።
አሜን።
እንደ ልብሽ በቃ እንደ ልብሽ ይስጥሽ። ሌላ እኔ ምንም አይደለም። ልብን የሚያነባ አምላክ አይደለም።
እውነት ነው።
አንቺ ውስጥ እንዳለው እውነት ፈጣሪ እውነትሽን አይቶ እውነትን በቃ ለአንቺ ይስጥሽ ነው የምለው።
አሜን።
አግዟት፣ እርዷት፣ ከጎኗ ቁሙላት። ተመልካቾቻችን፣ የነበርነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነበር። የልብን የተሰኘው ፕሮግራሜን ስመራ ቆይቻለሁ። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905832283 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ የአምስት የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ እንጠራችኋለን ማለት ነው። ፕሮግራሜን ከወዳችሁ subscribe፣ like ና comment አድርጉ። የዛሬን ጨርሻለሁ። ሰላም ለእናንተ። አይኑ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው? አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።